ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የ10 ዓመት ብላቴና ነው። በስሩ 1.7 ሚሊዮን ተቀጣሪዎች ወር ጠብቀው መዋጮ ይሰጡታል። በዚህ የብላቴናነት ዕድሜው 56.2 ቢሊዮን ብር በግምጃ ቤቱ አኑሯል። ይህ ምንዳ ተቀባይና ከፋይ መስሪያ ቤት የግል ድርጅቶች ሰራተኞች ማህበራዊ ዋስትና ኤጀንሲ የሚባል ስም አለው። 2003 ሐምሌ ወር ላይ ነው በአዋጅ የተቋቋመው። 30 ሺህ ተጧሪ አባላት አሉት። ከሰበሰበው ገንዘብ ላይ ቀንሶ በየወሩ የከፈለው ወርሃዊ የጡረታ ገንዘብ 3 ቢሊዮን ደርሷል። ነገር ግን አሁንም ግዙፍ ባለ ነዋይ ነው። በዚህ ነዋይ እርባና ያለው ነገር ያልተሰራበት ስለምን ነው ብለን ወደ ተቋሙ ጎራ ብለን ጠይቀናል። ለምናቀርበው ጥያቄ መልስ እየሰጡን የዘለቁት የሕግ ጉዳዮች ዳይሬክተሩ አቶ ግርማ ሲሳይ ናቸው።
ከተሰበሰበው እና ከተከፈለው መካከል ልዩነት አለ። ይሄ ልዩነት ገንዘብ ኢንቨስትመንት ላይ ውሎ ለጡረታ ባለመብቶችም የተሻለ ጥቅም ማስገኘት አለበት። ፈንዱንም ዘላቂነቱን ማረጋገጥ አለበት፣ መጠናከር አለበት። ከዚህ አንጻር ቀደም ሲል በ2003 የወጣው አዋጅ ኢንቨስትመንትን አስመልክቶ የሚለው ምንድን ነው? አዋጪነታቸውንና አስተማማኝነታቸውን ለማረጋገጥ ያው የገንዘብ ሚኒስቴር በሚያወጣው መመሪያ በሚወሰኑ አዋጪና አስተማማኝ ኢንቨስትመንት መስኮች ላይ ኢንቨስት ማድረግ እንደሚችል እና ከዚህ በተጨማሪ በ treasury bill ላይ ኢንቨስት ማድረግ እንደሚችል ነው የሚደነግገው ሕጉ። ነገር ግን treasury bill ላይ ይገኝ የነበረው ገቢ እጅግ በጣም አነስተኛ ነው። 1% እና ከዛ በታች 1% አካባቢ ነው። ስለዚህ በጣም ዝቅተኛ ነው። ሁለተኛ ደግሞ ገንዘብ ሚኒስቴር በአዋጁ ላይ በግልጽ በተቀመጠው መሰረት አዋጭና አስተማማኝ የሆኑ ኢንቨስትመንት መስኮችን አጥንቶ በዚህ ላይ ኢንቨስት አድርጓል አለ። ስለዚህ የጡረታ ፈንዱ ኢንቨስትመንት ላይ አልዋለም ማለት ነው። ይህ ገንዘብ ኢንቨስትመንት ላይ ባለመዋሉ አንደኛ በ inflation ገንዘቡ ክፉኛ እየተጎዳ እየመጣ ስለሆነ የመክፈል አቅሙን ጥያቄ ውስጥ እየከተተው ይመጣል። ሁለተኛ ለጡረታ ባለመብቶችም ቢሆን ከወቅቱ የገበያ ዋጋ ጋር እና ማግኘት ከሚገባቸው ጋር ተቀራራቢ የሆነ ወይም ተመጣጣኝ የሆነ የጡረታ አበል ጭማሪ ለማድረግ ተግዳሮት ይሆናል። እንግዲህ በዚህ ምክንያት እስከዛሬ የጡረታ ፈንድ ገንዘብ በኢንቨስትመንት ላይ አልዋለም ብሎ መደምደም ይቻላል። ሁለት ነገሮች ናቸው ያሉት። መንግስትም ignore አድርጎታል እንዳይባል ስልጣኑን ለገንዘብ ሚኒስቴር ሰጥቷል። ነገር ግን ሕግ አውጪው አካል ገንዘብ ሚኒስቴር ለምን መመሪያ እንዳላወጣ ጥያቄ ማቅረብ ወይም መጠየቅ ነበረበት። ይህንን ያላደረገው አንዱ የመንግስት ክንፍ ሕግ አውጪው ነው ብዬ ነው የማስበው። Because ይህንን ስልጣን የሰጠው ሕግ አውጪው ስለሆነ ትኩረት አላገኘም ነበረ፣ ትንሽ ቸልተኝነት ነበር የሚል እሳቤ ነው ያለኝ።
በግል ድርጅቶች ውስጥ ተቀጥረው ከሚሰሩ ደሞዝተኞች ሳያሰልስ መዋጮ የሚሰበስበው ይህ ኤጀንሲ ባህሪው የባንክ ቢሆንም ተጠሪ የሆነው ደግሞ ለሰራተኛና ማህበራዊ ጉዳይ ሚኒስቴር ነው። እርግጥ የማህበራዊ ዋስትናን ነገር ነው ጠበቅ አድርጎ የሚሰራው። ነገር ግን ሚኒስቴር መስሪያ ቤቱ ሊቆጣጠረው በማይችለው ስልጣኑ ገንዘብ አለና ተጠሪነቱን ለማዛወር መንግስት ሀሳብ የለውም ወይ ስንል ጥያቄ ያስከትለናል።
እንግዲህ ይህ ተቋም non banking financial institution ነው ተብሎ ሊታሰብ የሚችለው ማለት ባንክ ያልሆነ፣ ባንክ ማለት እንግዲህ የቁጠባ ገንዘብ አለ፣ ወለድ አለ፣ የራሱ procedure ኦች አሉት። ይሄኛው collect የሚያደርገው የጡረታ መዋጮ ገንዘብ አለ፣ ቀጥሎ benefit ብሎ የሚከፍለው አለ። ኢንሹራንስ፣ social insurance ነው፣ insurance type ነው እና financial ተቋም ነው ወይም የፋይናንስ ተቋም ነው ተብሎ በጥናትም ተለይቷል። Already አሰራሩ እንደዛ። ስለዚህ በቀጣይ ምናልባት ታሳቢ የሚደረገው ተጠሪነቱ ወደ ብሔራዊ ባንክ ይሄዳል ተብሎ ነው።
በነገራችን ላይ እስካሁን 30 ሺህ ለሆኑ ባለመብቶች ሳላቋርጥ ወር ጠብቄ የጡረታ አበል እየከፈልኩ ነው ያለን ይህ ተቋም ዝቅተኛ የአበል ክፍያውን ስንጠይቀው 1258 ብር መሆኑን ነግሮናል። ከጡረተኞቹ መካከል ቁጥራቸው ጥቂት ይሁን እንጂ 135 ሺህ ብር በወር የሚከፈላቸውም አባላት እንዳሉት ነግሮናል። በዚህ የስራ ዘመናቱ አራት ጊዜ ለጡረተኞች የአበል ማስተካከያ አድርጓል። መደበኛ ባልሆነ የስራ ዘርፍ ውስጥ ያሉ ተቀጣሪዎችን በስሩ ማቀፍ ያልቻለው የግል ድርጅቶች ሰራተኞች ዋስትና ኤጀንሲ ወደፊት ፈልገውኝ የሚመጡ እንደሚበዙ ምንም አልጠራጠርም ይላል። ምክንያቱን ሲያስረዳንም ሰሞኑን በሚኒስትሮች ምክር ቤት ቀርቦ የሕዝብ እንደራሴዎች እንዲያጸድቁት የሚጠበቀው የሕግ ማሻሻያ ነው። ስለ ማሻሻያው የሕግ ዳይሬክተሩ አቶ ግርማ በጥቂቱ ይነግሯችኋል።
የዚህ ህግ መሻሻል በአገልግሎት አሰጣጥ፣ ተገልጋዮች መብትና ጥቅም እና በጡረታ ፈንድ በተለይ ፈንዱን ከማጠናከርና ዘላቂነቱን ከማረጋገጥ አንጻር እጅግ ከፍተኛ ጠቀሜታ ይኖረዋል የሚል እምነት አለን። ይሄኛው ከተጠናከረ፣ አሁን የመጣው ነገር፣ አሁን ይሄ ኢንቨስትመንቱ ተጠናክሮ private sector ኡም employee motivated ሲሆን የ informal sector ኡን address ማድረግ በጣም ቀላል ነው የሚሆነው። አንደኛ we have a system፣ ኢንቨስትመንት፣ ብድር፣ ሌሎች አለማቶች አሁን ሌሎች ሀገሮች ላይ informal sector employee መስራት ደግሞ ስራ ሲጠፋ ደግሞ ብድር የምትሰጭበት እንደዛ ነገር develop እያደረግሽ ስትመጪ informal sector employee የጡረታ ዕቅድ ሽፋን ጥያቄም ፍላጎቱም እየጨመረ ይመጣል።
አዋጪና ደህንነቱ የተረጋገጠ የኢንቨስትመንት አማራጭን አስጠንቶ ለመንግስት እንዲያቀርብ ወዲያውም ስራውን በዚሁ መንገድ እንዲያቀና የታዘዘው የግል ድርጅቶች ሰራተኞች ማህበራዊ ዋስትና ኤጀንሲ የመዋቅር ለውጥ ተደርጎለት ስራ ሲጀምር በአደራ የሰጣችሁኝን ገንዘብ አገላብጬ በልዋጩ ጥሩ የጡረታ አበል ለመክፈል የሚያግደኝ የለም ብሏችኋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።